በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ ሳይለየን በዚህ ሰዓት ደግሞ እንድንደርስ ስለረዳ እናመሰግናለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ደግሞ እንዲገልጽልን እንለምንሃለን። እግዚአብሔር አምላካችን ያለንን ሁሉ አንተ ታውቃለህ። ስለዚህ ጥበቡንና ማስተዋሉን እንድትሰጠን ፈቃድ ይሁንልን። ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ባህር ዳርና አካባቢ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የሚዲያ ሰዎች፣ የተወደዳችሁ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ፣ ከሁሉ አስቀድሞ በዓሉን ባለፉት ሶስት አራት በዓላት እግዚአብሔር በሰላም አሳልፎልን ሁሉ ነገር በሰላም በመጠናቀቁ እግዚአብሔር እናመሰግናለን። እናንተም በየቦታው ስራ የሰራችሁ፣ ለበዓሉ ድምቀት ሰላማዊነት የሰራችሁ የጸጥታ ሰራተኞች፣ ወጣቶች፣ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በእግዚአብሔር ስም እናመሰግናለን። እንኳን ደስ ያላችሁም እንላለን። እግዚአብሔር ይባርክልን። ዛሬ ደግሞ በዓሉን በሰላም አሳልፈን ደስታችን ሳንጨርስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደጋ ተከስቷል። ይህም አደጋ የተወሰኑ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዱስ ሲኖዶስ በሚዳፈር መልኩ መፈንቅለ ሲኖዶስ አድርገው ጳጳሳት ሹመናል ብለው በመናገራቸው፣ በማወጃቸው ምክንያት ከአሁን ቀደም ብፁዕ ዋና ስራ አስኪያጁ ቅዱስ ፓትርያርካችን መግለጫ ሰጥተዋል። የቅዱስ ሲኖዶስ አባላት ጥሪ ተደርጎላቸዋል። አሁንም ያንን ለማጠንከር ነው ይሄ የአሁኑ ማሳሰቢያ። በመጀመሪያ በዓለም ዙሪያ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባላት በሙሉ ነገ ማታ ጀምሮ ጸሎት ስለሚደረግ ዛሬ፣ ነገ ጧትና ዛሬ እዚህ ገብታችሁ እንድታድሩ በቤተክርስቲያን ስም ጥሪ አድርገናል። ቅዱስነታቸውም አባታዊ መመሪያና ጥሪ አቅርበዋል። ብፁዕነታቸውም እንደዚሁ እናድርገዋል። አሁንም ይህንን ነው፣ እኔም ደግሞ ይሄንኑ ነው። ይህ ጊዜ በጣም በጣም ወሳኝ ጊዜ ስለሆነ፣ በዚህ ጊዜ ቤተክርስቲያን አደጋ ላይ ስለሆነች፣ በዚህ አደጋ ጊዜ ሁላችንም አንድ ሁነን ቤተክርስቲያናችንን መጠበቅና ቀኖናዊና ዶግማዊ ዶክትሪናችንና ስርዓታችን መጠበቅ ስላለብን ሁላችሁም የቅዱስ ሲኖዶስ አባላት ዛሬ እና ነገ ጧት ገብታችሁ እንድታድሩ። በዚህ አጋጣሚ ምናልባት በውጭ ሀገር ያሉ አባቶች የትኬት የምን ችግር አንዳንዶች እንዳሉ እየሰማሁ ነው። ምናልባት የኢትዮጵያ አየር መንገድ ይህንን ፈቃደኛ ሆኖ ቅድሚያ እንዲሰጣቸው በዚህ አጋጣሚ ጥሪ ማቅረብ እወዳለሁ። የኢትዮጵያ አየር መንገድ ባለበት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በሚጠይቁበት ጊዜ ቅድሚያ እንዲሰጡልን በእግዚአብሔር ስም እንጠይቃለን። ይሄ ዋናው ነገር ነው። ሁሉም እንዲገቡ በአስቸኳይ ይህን እንድታደርጉልን በእግዚአብሔር ስም ጥሪ እናቀርባለን። በሁለተኛ ደረጃ የመንግስት አካላት በተለይም ጸጥታን በሚመለከት እስካሁን ድረስ እንደምናየው በዚህ በበሩም በእያንዳንዱ አካባቢ የፖሊስ ጥበቃዎች ነበሩ። አሁን ግን ከዛሬ ጀምሮ በምን እንደተሆነ አይታወቅም። እነዚህ ፖሊሶች ተነስተዋል ከየቦታው። ይሄ መንግስትንም የሚመለከት ስለሆነ በየትኛውም ቦታ ጸጥታን ማስጠበቅ የመንግስት ግዴታም ኃላፊነትም ስለሆነ እንደገና በዚህ አጋጣሚ ጸጥታ እንድታስከብሩ በቤተክርስቲያን ስም እንጠይቃለን። ይሄ የመንግስት ስራ ነው፣ የኛ ስራ አይደለም። እኛ ወታደር የለንም፣ ፖሊስ የለንም። እኛ መስቀላችን ብቻ ነው ያለን። ይሄንን እናንተ ግን ህዝብን ማስጠበቅና ጸጥታን ማስጠበቅ የመንግስት ኃላፊነት ስለሆነ በተለይም የአዲስ አበባ ፖሊስ እና ፌዴራል ፖሊስ፣ በየቦታውም ያላችሁ የፖሊስ አባላት፣ የጸጥታ አባላት ይሄንን ነገር እንድታስጠብቁ በቤተ ክርስቲያን ስም አደራ እንላለን። ሌላው ነገ ማታ ጀምሮ አጠቃላይ የጸሎት ፕሮግራም አለ። ቅድስት ማርያም ቤተክርስቲያን ያው ሁልጊዜ በሚደረገው የቅዱስ ሲኖዶስ ስብሰባ ሲጀመር በጸሎት መጀመር ስላለበት ነገ ማታ ከ10 ሰዓት ጀምሮ የጸሎት ፕሮግራም አለ። ይሄ ብፁዓን ሊቃነ ጳጳሳትን ብቻ የሚመለከት ነው እና ሌሎች ምናልባት የመምሪያ ኃላፊዎች ይሆናል እንጂ ሌላ የለም። ብፁዓን ሊቃነ ጳጳሳት ግን ነገ ልክ 10 ሰዓት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ያው ሁልጊዜ በሚደረግበት ማለት ነው፣ ከዚያ እንድትገኙ አደራ እንላለን። ሌላው እንግዲህ ምዕመናን በየቦታው ይህንን ምክንያት አድርጎ ምንም አይነት ነገር ቢፈጠር በጸጥታና በጸሎት በትህትና ሆናችሁ መጠበቅ ነው እንጂ ሌላ በዚህ ጉዳይ ላይ መናደድም መበሳጨትም ኃይለ ቃል መናገርም ምንም አስፈላጊ አይደለም። ይህንን ቤተክርስቲያን ራሷ ታከናውናለች።
የቅዱስ ሲኖዶስ አባላት እኛም ራሳችን እናከናውናለን። ከአቅማችን በላይ ሲሆን ብቻ ነው የምንጠይቃችሁ። በተረፈ ግን በየቦታው ያላችሁ ቤተክርስቲያናችሁን ጠብቁ፣ ጸሎታችሁን አድርጉ። ከነገ ጀምሮ በቅዱስነታቸው የጸሎት አዋጅ ይታወጃል። ለ3 ቀን ያህል ሱባኤ ይደረጋል። ይህንን በነገ ነው የምናውጀው። ይህንን ግን እናንተ በጸጥታና በሰላም ሁናችሁ ስራችሁን እንድትሰሩ አደራ እንላለን። እንግዲህ የዛሬው ሀሳባችን ይህንን የሚመስል ነው። ምናልባት ብፁዕ አባታችን የሚጨምሩት ነገር ካለ ጨምረው ማሳሰቢያ ቢሰጡ። እግዚአብሔር ይስጥልኝ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጽሕፈት ቤት ዋና ጸሐፊና የኒውዮርክ አካባቢው ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ኢትዮጵያውያን ወገኖች እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ፣ እንደተባለው ብፁዕነታቸው እንደገለጹት በዓለ ጥምቀቱን እንደ እግዚአብሔር ፈቃድ ልዩ በሆነ መልኩ አክብረናል። እግዚአብሔር እናመሰግነዋለን። በበዓለ ጥምቀቱም የጸጥታ ክፍሉ፣ የመንግስት አካላት፣ ሙስሊም ወገኖቻችን ሳይቀሩ እንደው ተደርጎ የማይታወቀውን ውሃ በማቅረብ፣ በመመገብ፣ በማቅረብ፣ በማዘጋጀት፣ መንገድ በመጥረግ የተደረገው በዓል እጅግ የሚያኮራ ነው። በዚህ እግዚአብሔርን አመስግነናል። ሁሉንም አሁንም ቤተ ክርስቲያን ታመሰግናለች። ጥንትም የኢትዮጵያ ቤተ ክርስቲያን እንደዚህ ተስማምታ በፍቅር፣ በሰላም፣ በአንድነት የመኖር ምሳሌ ነች። ሌሎችም እንደዚሁ በተመሳሳይ ኢትዮጵያውያን ወገኖች ይሄ ነው የኢትዮጵያዊነት መገለጫቸውም፣ አንድነት፣ ሰላም፣ ፍቅር፣ ሁሉም በየሃይማኖቱ ተጠብቆ ተከባብሮ መኖር ነው። በአሁኑ ወቅት ግን ባለፈውም በቅዱስነታቸው እንደተሰጠ መግለጫ እኔም በበኩሌ እንዳስተላለፍኩት መልእክት የቅዱስ ሲኖዶስ አባላት ጥሪ ተላልፎላቸዋል። በአብዛኛውም የቅዱስ ሲኖዶሱ አባላት ገብተዋል። ጥቂቶቹ ደግሞ ዛሬም ነገም ይገባሉ ብለን እንጠብቃለን። የቀሩት ብፁዕነታቸው እንደተናገሩት። በዚህ ላይ ግን ተጨማሪ ላደርገው የምፈልገው እኔም አንደኛ መንግስት ኃላፊነት አለበት። ተቋምን የመጠበቅ ኃላፊነት የመንግስት ነው። ከዚህ መቼውኑም መሸሽ አይቻልም። ሕግ ስለሆነ፣ ስርዓት ስለሆነ በዛሬው ዕለት ያየነውም የሰማነውም ነገር ቢኖር በሙሉ ጥበቃ ያደርጉ የነበሩ ሁሉ፣ ሲተባበሩን የነበሩ ሁሉ በቃ ተዋቸው ተብሎ አዛዡ ማን እንደሆነ በማናውቀው ሂደዋል። ይሄ ማለት ችግር ቢፈጠር እንደፈለገ ይሁኑ የሚል የሚያስመስል ስለሆነ ወደ ቀደመ ክብሯ ቤተ ክርስቲያኒቷን በመጠበቅና በማስጠበቅ ሰላሙን በማስፈን መንግስት ኃላፊነቱን እንዲወጣ ዛሬም ደግመን በቅድስት ቤተ ክርስቲያን ስም እንጠይቃለን። ቤተ ክርስቲያን ሃይማኖቷን እየጠበቀች እያስጠበቀች እንጂ የፖለቲካ ስራ እየሰራች አይደለም። ከፖለቲካም ዓላማ ጋራ ግንኙነት የላትም። መገዛት ባለባት ሁሉ ትገዛለች ለመንግስት። በሚያደርገው በጎ ስራም ደግሞ እስካሁኑ ድረስ እያመሰገን ነው። የዛሬው ግን በትብብርም ደረጃ ከላይ ትዕዛዝ አልተሰጠንም የሚሉ በአንዳንድ ወረዳ ጽሕፈት ቤቶች ደርሰውናል። ትዕዛዝ እንጠብቃለን የሚል ነው። ይህ ማለት የሚያሳየው ከለላውን ጥበቃውን ማንሳቱን ስለሆነ ኃላፊነቱን ሙሉ በሙሉ እንዲወጣ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም ጥሪያችንን በጥብቅ እናስተላልፋለን። ቤተ ክርስቲያን የራሷን ችግር ራሷን እንድትፈታ ነጻነቷን መስጠት ተገቢም ነው፣ የሚያስደንቅም ነው፣ የሚያስመሰግንም ነው። ምክንያቱም ቤተ ክርስቲያን የራሷ ሕግና ስርዓት ቀኖና ስላላት በዚያ ችግሯን ትፍታ፣ መልካም ነው። ችግሮች እንዳይፈጠሩ ደግሞ ወንጀል እንዳይፈጸም ደግሞ መጠበቅ የመንግስት ድርሻ ነው። በዚህ ማንኛውም ኃላፊነት ያለው ሁሉ ሊወጣ ይገባዋል። በመገፋፋቱ የትም ስለማያደርስ ስለማይጠቅም ሃይማኖት ነውና አደራ እንላለን። በሁለተኛ ደረጃ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ወጣቶች በሙሉ እጅግ በተረጋጋ መልኩ ቅዱስ ሲኖዶስ የሚወስነውን ውሳኔ መጠበቅ የመጀመሪያውም የመጨረሻውም ኃላፊነት ነው። ምክንያቱም ቤተ ክርስቲያን የምትመራው በቅዱስ ሲኖዶስ ነው። አዎ፣ የቤተ ክርስቲያን ክብር በመነካቱ ሊያስቆጣል፣ ያስቆጣልም፣ ሊያስቆጣም ይችላል። ነገሩም ያሳዝናል። የሆነ ሆኖ ግን ፈተና በመጣ ቁጥር ለፈተናው ምክንያት ሆኖ መገኘት አስፈላጊ ሊሆን አይችልምና ሁላችሁም በተረጋጋ መልኩ አብያተ ክርስቲያናቱን እንድትጠብቁ፣ በተለይ በተለይ ባለኝ መረጃ ተመሳስለው የሚገቡ፣ አድርገውት የማያውቁትን ማተብ ማተብ የሚያደርጉ፣ አጣፍተውት የማያውቁትን ነጠላ ነጠላ አጣፍተው ተመሳስለው የሚገቡ፣ ግጭት ለመፍጠር የሚንቀሳቀሱ እንዳሉ እንደ ኃላፊነቴ መረጃ አለኝ። ስለዚህ ይህንን መጠበቅ ከውስጥ እኛ እንጠብቃለን። ማን ምን እንደሆነ መከታተል የእኛ ድርሻ ነው። ከውጭና ከውስጥም ሁለቱንም ጎን የመጠበቅ ትልቁ ኃላፊነት ደግሞ የመንግስት ነው። ከጸጥታው ክፍል ጋራ በመግባባት በመናበብ እውነትንና ለእውነት ብቻ የሀገርን ክብር በሚጠብቅ በሚያስጠብቅ ሃይማኖቱን እንደ ሃይማኖት በፍጹምነት ወደ ዘመን ሊያሸጋግር የሚችለውን ስራ እንድንሰራ ዛሬም በቤተ ክርስቲያን ስም አደራ ላለሁኝ። እንግዲህ ገጠመኝ ታሪክ ሆነና ብፁዕ አባታችንና እኔ በተደጋጋሚ ቅዱስነታቸው የመሩን በተደጋጋሚ ያው እየጮህን ነው ያለነው። ይህ ሁሉ ችግር ያልፋል። የማያልፍ ችግር ፈጽሞ የለም። እንግዲህ ሌላው ውሳኔ የቅዱስ ሲኖዶስ ድርሻ ስለሆነ የቅዱስ ሲኖዶስን ለቅዱስ ሲኖዶስ እንተዋለን። የእኛን ለእኛ በእኛ ደረጃ የሚሰሩትን እኛ መስራት ስላለብን ሁላችሁም በአገር ውስጥም በአገር ውጭም ያላችሁ ኢትዮጵያውያን ወገኖችን በሙሉ የኢትዮጵያ ቤተ ክርስቲያን ባለውለታ ያልሆነችለት ማንም ኢትዮጵያዊ የለም። የኢትዮጵያ ቤተ ክርስቲያን መናድ፣ መፍረስ፣ ግንቧ መነቅነቅ ወይም ማፍረስ እንጃ እንግዲህ ይሄ በሌላ መልኩ ልክ ምንድነው መፈንቅለ መንግስት እንዲሉ መፈንቅለ ሲኖዶስ መደረጉን አትጠራጠሩ። ይህንን መጠራጠር የለብንም። ምናልባት መንበሩ አለመወረሱ ካልሆነ በስተቀር ይህን ተነስቶ ማን ነው የሚወስን? ሲኖዶስ ነው። ስለዚህ ቤተ ክርስቲያን ስርዓት አላት። ስርዓቷን በራሷ ነፃነቷን ይዛ በነፃነቷ እንድትወጣ ግድ ነው። ስለዚህ አንዳንዶቹ ጣልቃ በመግባት ማን እንደላካቸው የማይታወቁ፣ ለምንና እንዴት እንደሆነ የማይታወቁ፣ ግራ ለማጋባትም የሚንቀሳቀሱ ሰዎች እንዳሉ ሳንጠቁም አናልፍም። ሁሉም በማይመለከተው እንዳይገባ ለሰላምና ለፍቅር፣ ለሀገር አንድነት፣ ለወገን ክብር፣ ለቅድስት ቤተ ክርስቲያን ሉዓላዊነት መቆም ቁጥር አንድ የመንግስት ነው። ሌላው ደግሞ የህዝቡ በሙሉ ነው። እንግዲህ የኢትዮጵያ ቤተ ክርስቲያን ባለፈው ቅዱስ ሲኖዶስ ለሁለት ተከፍሎ በነበረበት የቀድሞ የብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስና አሁን ኢትዮጵያ ውስጥ የምትገኘው ቤተ ክርስቲያን በተከፈለበት ሰዓት ክቡር ጠቅላይ ሚኒስትሩ የሰሩት የማይረሳ ታላቅ ውለታ ነው። ምንጊዜም እንናገረዋለን። የኢትዮጵያ ቤተ ክርስቲያን ደግሜ ላልህን ቃል የእሳቸው ቃል ስለሆነ ሀገር ናት፣ ሀገር ደግሞ አይፈርስም፣ ሌላውን ማስተማር መምከር ነው ያሉና ይህ በእሳቸው ዘመን ፈጽሞ ይሆናልን ብለን እኛም ስለማናስብ ምናልባት በመንግስት ስም ሌላ ሌላ ስራ እንሰራለን የሚሉ ካሉ ክቡር ጠቅላይ ሚኒስትሩም እጃቸውን ሰንዝረው ጆሮአቸውን ሰጥተው የቅድስት ቤተ ክርስቲያን ሰላም እንዲጠበቅ የቅዱስ ሲኖዶስን ውሳኔ ለቅዱስ ሲኖዶስ በመተው ስራቸውን እንዲሰሩ በዚያው አጋጣሚ ጥሪያችንን እናስተላልፋለን። አመሰግናለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ብፁዕ አባታችን። እንግዲህ ሁላችሁም እንደሰማችሁት መንግስትም በመንግስትነት ህዝብም በህዝብነት እኛም ባለን የስራ ተላላኪነት ሁላችንም እንሰራለን። ይህ ለፈተና የመጣ ነው። ደግሞ ፈተናውን እናልፈዋለን። እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይጥልም ብለን እናምናለን 100%። ይህንን እግዚአብሔር ያደርጋል። ሁላችሁም በጸሎት አስቡ። ከነገ ጀምሮ ጸሎት አለ። እግዚአብሔር አምላካችን ሀገራችንና ቤተክርስቲያናችን ይጠብቅ።